ይህ የምትመለከቱት የካናዳ ቶሮንቶ ላይ ያለ አደባባይ ነው። በአብዛኛው ብዙ ሰዎች እዚህ መጥተው ነው የሚዝናኑት፣ መገናኛ በሉት። ግን እዚህ ጋር በጣም የሚያስቅ ነገር ልንገራችሁ። ይሄ ፎቅ ተመልከቱት። እዚህ ፎቅ ላይ ስራ ወጥቶ ነው እና እንደምትመለከቱት ይሄ የምታዩት ሰልፍ፣ ይሄ የሚታያችሁ ሰልፍ የስራ ማስታወቂያ ነው እና ሰው ስራ ለማመልከት ነው። አንዳንዴ ካናዳ ነው ወይስ የት ሀገር ነው ያለ ነው ያስብላል። እንደምትመለከቱት ይሄ ሁሉ ስራ ፈት፣ ይሄ ሁሉ ህዝብ ስራ እየፈለገ ነው። እንደምትመለከቷቸው ተመልከቱ፣ ሰልፉ የት ድረስ እንደሄደ። እዛ ድረስ እንግዲህ ሰልፍ አለ። ይሄንን ሁሉ ህዝብ ነው እንግዲህ job fair ነው በቃ ድርጅቶች ይቀጥራሉ። እዚህ መጥቶ ማመልከት ነው። ግን ተመልከቱ የስራ ፈላጊውን ብዛት ተመልከቱት፣ ተመልከቱት የት ድረስ እንደሚሄድ። እቺ ነች እንግዲህ ካናዳ። እንግዲህ ያው እንደምትመለከቱት ነው። ይሄ ሁሉ ሰው ስራ እየፈለገ ነው።
ይህ ከአንድ ዓመት ተኩል በፊት የተሰራ ቪዲዮ ነበር። በዚህ ቪዲዮ ላይ በካናዳ የሚገኙ የተለያዩ ስራ ፈላጊዎች እንደዚህ አይነት ረጅም ሰልፍ ሲያካሂዱ ምናልባትም በአፍሪካና በተለያዩ ሀገር ያሉ ሰዎች በተለይ በኢትዮጵያ ይህ ውሸት የሚመስላቸው ብዙዎች ናቸው። ምክንያቱም ስለ ካናዳ ወይንም ስለ አሜሪካ ያለን መረጃ ከሞላ ጎደል ሁሉ ነገር የተትረፈረፈ ስራ በሽበሽ እንደሆነና በውጭ ዓለም ያሉ ዲያስፖራዎች ስለ ሀገሩ የሚነግሩን የተለያየ መረጃ ስለሆነ በእርግጥም ለማመን እጅግ የሚያስቸግር ነው። አሁን አሁን ግን በካናዳ እንደዚህ አይነት ቪዲዮዎች ወይንም እንደዚህ አይነት ዜናዎች መስማት የሚገርም አይደለም። አሁን በቅርቡ እንኳን የተሰራውን ዜና ውስጥ እናሰማችሁ።
በካናዳ ስራ ማግኘት ከባድ ሆኗል እየተባለ ነው። ዛሬ የወጡ መረጃዎች እንደሚያሳዩት ከሆነ ደግሞ በተለይ አዲስ ሆነው የመጡ ወደ ካናዳ የመጡ ሰዎች በተለይም ኢትዮጵያውያን እየተቸገሩ እንደሆነ ያሳያሉ። በካናዳ ለስደተኞች የጽዳት ስራ እንኳን ማግኘት አስቸጋሪ እየሆነ መምጣቱን የካናዳ ታዋቂ ቴሌቪዥን ሲቢሲ ዘግቧል። የቴሌቪዥን ጣቢያው የዛሬ ዘገባው ሲጀምር ጥሩ እንግሊዝኛ መናገር የማይችሉ ስደተኞች ካልጋሪ እንደገቡ ብዙውን ጊዜ በጽዳት ስራ ወይም በመጋዘኖች ውስጥ በቀላሉ ይቀጠሩ እንደነበር አስታውሷል። ይሁንና በአሁኑ ወቅት የስደተኞች ስራ አጥነት በከፍተኛ ሁኔታ በመጨመሩ የተነሳ እነዚህ ስራዎችን በቀላሉ እንደማይገኙ አስረድቷል። ዘገባው ለዚህ በእማኝነት የጠቀሰው ሜካኒክ በላቸው መብራቱን ነው። በላቸው ላለፉት 7 ወራት ያህል በኦንላይንና በአካልም እየሄደ የጽዳት፣ የመጋዘንና ወይንም ሌሎችን ስራ አነስተኛ ስራዎች ላይ ለመቀጠር ቢያመለክትም እድለኛ አለመሆኑን ገልጿል። የ42 ዓመቱ በላቸው ለቴሌቪዥን ጣቢያው እንደተናገረው ሚስቱና ልጆቹ በኢትዮጵያ ውስጥ የሚገኙ ሲሆን ለእነሱ የቤት ኪራይና የትምህርት ቤት ክፍያ መፈጸም አልቻለም። በመሆኑም ሚስቱ ልጆቿን ይዛ ወላጆቿ ቤት የገባች ሲሆን ልጆቹም ትምህርት አቁመዋል። በላቸው በአስተርጓሚ በቴሌቪዥን ጣቢያው ሲናገር እኔ ሙያዬ ሜካኒክ ቢሆንም አማራጭ በማጣት የተነሳም ሌላው ቀርቶ የጽዳት ስራ እንኳን ለመስራት ተመልክቼ ነበረም። እኔ ከሀገሬ የወጣሁት እዚያ ችግሮች ስላሉ ነው። ካናዳ ከገባ በኋላ የስራ ፍቃድ ያለኝ ቢሆንም በካልጋሪ ግን ስራ ለማግኘት አልቻልኩም ብሏል። አቶ በላቸው ኢትዮኬር በተሰኘው ቢሮ ውስጥ ከተሰባሰቡትና ተመሳሳይ ታሪካቸውን ለሲቢሲ ቴሌቪዥን ካጋሩት በርካታ ወንዶችና ሴቶች ኢትዮጵያውያን መካከል አንዱ ነው። ኢትዮኬር በሰሜን ምስራቃዊ ካልጋሪ የሚገኝ አነስተኛ
ለመሆኑ ካናዳ ምን አይነት ሀገር ነች? ካናዳ በሰሜን አሜሪካ የምትገኝ በስፋቷ ከዓለም ከራሽያ ቀጥላ በጣም ሰፊ የቆዳ ስፋት ያላት ሀገር እንደሆነች ይታወቃል። ከራሽያ በመቀጠል የምትገኘው ካናዳ በቆዳ ስፋቷ ከአሜሪካም እንደምትበልጥ ይታወቃል። ነገር ግን የካናዳ አብዛኛው መሬት ነዋሪ አልባ ወይም ሰዎች የማይኖሩበት ቦታ እንደሆነ ይታወቃል። አብዛኛው Canadian ወይም 70% እና ከዛ በላይ የሚኖሩት በአሜሪካ border አካባቢ ወይንም ለአሜሪካ ቀረብ ብለው ነው የሚኖሩት። በተረፈ አብዛኛው የሰሜኑ የካናዳ ክፍል ለመኖር ምቹ ያልሆነና ወደ ሰሜን ዋልታ ወይንም ቀዝቃዛ ለመኖር አስቸጋሪ የሆነ ቦታ እንደሆነ ይታወቃል። የካናዳ ሕዝብ ወይንም የህዝብ ብዛቱ በአሁኑ ያለው አቆጣጠር 40 ሚሊዮን እንደሚደርስ ይገመታል። የካናዳ ሕዝብ ከአንዱ የአሜሪካ state ወይንም እንበል የካሊፎርኒያን ብንወስድ የካሊፎርኒያ የህዝብ ብዛት ከካናዳ የህዝብ ብዛት ጋር ይመጣጠናል። እንግዲህ ካሊፎርኒያ በአሜሪካ ካሉ ወደ 50 ከሚጠጉ state ኦች ውስጥ አንዱ ነው። ስለዚህ ካናዳ ጥቂት የህዝብ ብዛት ያለባት ነገር ግን የቆዳ ስፋቷ በጣም ትልቅ የሆነ፣ አብዛኛው የቆዳ ወይም አካባቢዋ ለኑሮ ምቹ ያልሆነ እንደሆነ ይታወቃል። እስቲ ስለ ካናዳ የስደተኞች አንዳንድ መረጃዎች እንመልከት። አብዛኛው ወደ ካናዳ ከሚሰደዱ ሰዎች ውስጥ የህንድ ሀገር ስደተኞች ወደ 32%፣ የቻይና 8%፣ ፊሊፒኖች 4%፣ ናይጄሪያ 3%፣ ፈረንሳዮች 3.2% እያለ ይሄዳል። ስለዚህ ወደ ካናዳ ተሰደው ከሚገቡ ማህበረሰቦች ውስጥ አብዛኛው ህንዶች፣ ቻይናዎች፣ ፊሊፒኖች፣ ናይጄሪያኖች እንደሚገኙበት ይታወቃል። እንግዲህ ካናዳ በየዓመቱ እስከ 500 ሺህ የሚጠጉ ስደተኞች ወደ ሀገሯ ታስገባለች። ይህ ስደተኛ ከገባ በኋላ የስራ እድል ይገኛል ተብሎ ወይም በተስፋ እንደሚገቡ ይታወቃል። ነገር ግን ከቅርብ ጊዜ ወዲህ በካናዳ ውስጥ እነዚህ ስደተኞች ስራ ማግኘት በጣም እንዳስቸገራቸውና ብዙዎቹ የመንግስት ጥገኛ ወይንም የ social welfare ተጠቃሚ እንደሆኑ ይታወቃል። የታወቀው የዜና ሚዲያ ግራቪተስ በአንድ ወቅት ስለ ካናዳ እንዲህ የሚል ዘገባ ዘግቦ ነበር። "The dream that became a nightmare።" ይህ ለብዙዎች ተስፋ ነገር ግን ቅዠት የሆነችዋ ካናዳ ምን እንዳጋጠማት አንዳንድ ኢኮኖሚያዊ ትንተናዎች አቅርቦ ነበር።
This was the Canadian dream. But this dream has now become a nightmare. The story of the nightmare revolves around
እንደ ሪፖርቱ መሰረት ከ1982 እስከ 2017 በተደረገ ጥናት ወደ ካናዳ በስደት ከገቡ ሰዎች ውስጥ 17.5% የሚሆኑት አገሪቱን ለቀው ወጥተዋል። ይህ ማለት ከ100 ስደተኞች 17 ወይም 18 ሰዎች አገሪቷ እንዳልተስማማቸው እና ለቀዋት እንደወጡ የሚያሳይ ሪፖርት ነው። ለመሆኑ ካናዳ እጅግ የተወራላት ሀገር እንዴት ለስደተኞች አስቸጋሪ ሆነች? ካናዳ አንድ ሰው ወይንም አንድ ስደተኛ ከገባ ቀን ጀምሮ በቀላሉ ስራ ለማግኘት ከሚቸገርበት አንዱ ምክንያት የፈለገ የትምህርት ደረጃ ቢኖረው Canadian ወይም የካናዳ መንግስት ከሚጠይቀው አንዱ requirement ውስጥ ሰውየው የካናዳን የትምህርት education system የተማረ ወይንም የ Canadian የስራ ልምድ ያለው እንዲኖረው ይጠበቅበታል። ስለዚህ በሌላው ዓለም ላይ የተሻለ የትምህርት ደረጃ ያለው ሰው ወደ ካናዳ ሲገባ ወይ የትምህርት መረጃው የ Canadian ሊሆን ይገባል ወይ ደግሞ የካናዳ የስራ ልምድ ሊኖረው ይገባል። ይህ ካልሆነ የስራ ገበያው እንደማይቀበለው ወይንም ለማግኘት እጅግ ፈተና እንደሚሆንበት ያደርገዋል። ስለዚህ ካናዳ ለስደተኞች friendly country እንዳልሆነች ይታወቃል። ሁለተኛው ካናዳ በከፍተኛ ደረጃ ብዙ ተማሪዎችን ወደ ሀገሯ ታስገባለች። ለዚህም በአመት እስከ 50 ቢሊዮን ዶላር ከተማሪዎች ገቢ ታገኛለች። ከተለያዩ ሀገር የሚመጡ ተማሪዎች። እነዚህ ተማሪዎች ከገቡ በኋላ 3 ዓመት ወይንም ከዛ በላይ ከቆዩ የመኖሪያ ፈቃድ ያገኛሉ። በዚህም ኑሮን ወይንም የመኖሪያ ቤትን crisis እንዳመጡ መንግስት ይናገራል። በዚህ ምክንያት የመኖሪያ ቤት እጅግ ተወዷል። ስለዚህ አዲስ ለሚመጣ ከካናዳ ስደተኛ በእንደዚህ አይነት ሁኔታ ውስጥ survive ወይንም ለመኖር እጅግ ይቸገራል። በእነዚህና በተለያዩ ምክንያቶች በካናዳ ስደተኞች እጅግ ከባድ ፈተና እየገጠማቸው ይገኛሉ። ብዙዎች ካናዳ እንዳሰቡት እንዳልሆነላቸው ይናገራሉ። እንደሚታወቀው ካናዳ በየዓመቱ እስከ 500 ሺህ የሚሆኑ ስደተኞች ወደ ሀገሯ ታስገባለች። እነዚህ ስደተኞች እንግዲህ ከመጠን በላይ ከመብዛታቸው የተነሳ በጉልበት ስራ ላይ፣ በጽዳት ስራና እነዚህ የ survival job የሚባሉትን ለማግኘት እጅግ አስቸጋሪ አድርጎታል። ከተወሰኑ ዓመታት በፊት ማንኛውም ወደ ካናዳ የመጣ ሰው ቢያንስ ቢያንስ እንደነዚህ አይነት ቀለል ያሉ አነስተኛ ክፍያ ያላቸው ስራዎች ሰርተው ህይወታቸውን መግፋት ይችሉ ነበር። አሁን ላይ ግን እነዚህ ሰዎች በጣም በጣም ከሚቸገሩበት ነገር አንዱ እነዚህን ቀለል ስራዎች እንኳን ማግኘት ተቸግረዋል። አንደኛው ምክንያት በጣም ከመጠን በላይ የሆኑ ስደተኞች አገሪቷ አስገብታለች። ይህም ኢኮኖሚው ከሚችለው በላይ ስደተኞች ስላሉት እነዚህ ሰዎች ስራ ማግኘት ተቸግረዋል። ሌላው በትምህርት የገቡ የህንድ፣ የፊሊፒንስ እና የተለያየ ሀገር ተማሪዎች ስራ እንዲሰሩ ይፈቀድላቸዋል። እነዚህም ሌላ በገበያው ላይ የስራ እጥረት ፈጥረዋል። በዚህና በተለያዩ ምክንያቶች ወደ ካናዳ ገብተው ስራ ለማግኘት የሚፈልጉ ሰዎች እጅግ ከፍተኛ ችግር ውስጥ እንዳሉ የሚሰማ ነገር